እነሆ መቆያ። በመቆያችን እናቆያችሁ።
ድሃ ሆኖ ድሆችን የመራው ንጉሥ። በዓለም ታሪክ ውስጥ በበጎነታቸውም በክፋታቸውም የሚታወቁ የሀገርና የሃይማኖት መሪዎች ታይተው አልፈዋል። ይሁንና በማንኛውም የመልካም ምግባር መለኪያ ስልጣኑን ለሚመራቸው ህዝቦች ማገልገያ መሆኑን ያሳየ እንደ ኸሊፋ ዑመር ኢብን አልኻጢብ የሚገኝ አይመስልም። የአልኻጢብ ልጅ ኸሊፋ ዑመር ሃይማኖትን ካኗኗር ስርዓት፣ የአኗኗር ስርዓትን ከእምነት ጋር ሰምና ፈትል አድርጎ አዋህዶ የመራ መሪ ነበር። የፍትህና የአስተዳደር ስርዓት መዋቅር ቀርጾ አፈጻጸሙን ለዓለም ህዝብ በማመልከትም ኸሊፋ ዑመር የታወቀ ነበር። ስልጣን ማለት ድሆችን ወደ እድገት ለመምራት ኑሯቸውን እየኖረ ሳይሰርቅና ሳይዋሽ ማገልገል መሆኑን፣ ስልጣን መሪዎች ለግል ጥቅማቸውና ለምቾታቸው መጠቀሚያ እንዳያደርጉት ራሱን በምሳሌነት ያሳየ መሪ መሆኑ ይታወቅለታል። ስለዚህ ታላቅ የሃይማኖት መሪ በውጭ አገር ጸሐፍት ከተጻፉት መሐመድ አሊ ከጻፈውና ሁሴን ከድር ካቃናው መጽሐፍ እንዲሁም በእስልምና ሃይማኖት አስተምሮ ጥናት የሚያደርገውን ሁሴን ከድር ከነገረኝ የመረጥኋቸውን ላጫውታችሁ ነው። ኸሊፋ ዑመር አልኻጢብ የእስልምና መንግስት ለመምራት ሁለተኛው ኸሊፋ ነው። ኸሊፋ ማለት ከነቢዩ መሐመድ በኋላ እስላማዊውን መንግስት ለሚመራው መሪ የሚሰጠው የማዕረግ ስያሜ ነው። ኸሊፋ ንጉስ ወይም ፕሬዝዳንት የሚለውን የሀገር መሪዎችን የማዕረግ መጠሪያ ይመስላል። ኸሊፋ ዑመር ከመካ ከሆኑት የቁራሽ ጎሳዎች በ576 ዓመተ ምህረት እንደተወለደ ተረጋግጧል። አባቱ ነጋዴና በጎሳው መካከል ጸብ ሲፈጠር በማስታረቅ የታወቀ ሽማግሌ ሰው ነበር። ዑመር የወላጆቹን ግመል እያገደ የአባቱን የእርቅ ዘዴ እያጠና ራሱን በጊዜው ስፖርቶች እያጠናከረ አደገ። የነቢዩ መሐመድ የእስልምና እምነት ሰባኪነት በመካ ከተሰራጨ በኋላ በቁረይሽ ጎሳዎች መካከል ልዩነት ተቀሰቀሰ። ዑመር መጀመሪያ ሙስሊሞችን ከሚቃወሙት ውስጥ ነበር። እንዲያውም ነቢዩ መሐመድ ጥቂት ተከታዮቻቸውን ወደ ኢትዮጵያ ከላኩ በኋላ ሊገድላቸው ሰይፉን ስሎ ቀን ጠብቆላቸዋል። በእህቱ ምክንያት ወደ ሙስሊም እምነት ከተመለሰ በኋላ ግን የነቢዩ ታማኝና ዋና አማካሪ፣ ላስተምሯቸውም የማይነቃነቅ አቋም የነበረው ሆኗል። ነቢዩ ከሞቱም በኋላ የመጀመሪያው ኸሊፋ ሆኖ የተካቸው አቡበከርም ከ2 ዓመት በላይ ዕድሜ አላገኘም። ስልጣኑን በሰላማዊ መንገድ ለዑመር አስተላለፈ። ዑመር በባህሪው ቁጡ፣ ላመነበት ዓላማው እስከ መጨረሻው በኃይልም ቢሆን ለመፈጸም የቆረጠ፣ ለስነ ምግባርና ስነ ስርዓት ባለው አጥባቂነት የሚፈራ ነበር። ቀልድ የሚባል ነገር የማያውቅ፣ አልፎ አልፎ ብቻ ፈገግ ሲል የሚታይ ነበር ይባላል። ይህን ባህሪውን የሚያውቁ አማካሪዎች ዑመር ኸሊፋ ሆኖ መሾሙ አሰጋቸው። ኸሊፋ አቡበከር ግን ዑመር እንዲተካው ተጽዕኖ አሳደረ። ዑመር ያለውን ልዩ ዕውቀት፣ ለሩቅ አስቦ የሚሰራ፣ ለፍትህ የማያወላውል አቋም ያለው ጠንካራ ሰው መሆኑን እየነገረ አሳመናቸው። ስለ ኃይለኝነቱም ቢሆን እንዲህ አላቸው። ዑመር ኃይለኛ የሆነው እኔ መሪው ታጋሽና ለስላሳ ስለሆንኩ ነው። የኸሊፋነቱ ኃላፊነት ትከሻው ላይ ሲወድቅ ግን ኃይለኝነቱ አይኖርም። አላህ ማንን ተክቼ እንደመጣሁ ቢጠይቀኝም ካንተ ከሆኑት ሰዎች እጅግ የተሻለውን ተክቼ መጣሁ እለዋለሁ ሲል ነገራቸው። እንዲህ ያለው ከፍ ያለ ምስክርነት የተሰጠለት ዑመር ሁለተኛው ኸሊፋ እንዲሆን ተመረጠ። እርሱ ከተመረጠ በኋላ የእስላማዊ መንግስት ግዛት በአራቱም ማዕዘን ሰፋ። የአስተዳደር ስርዓት ተዘርግቶ ድሃ ተበደለ፣ ፍርድ ተጓደለ የሚል ፍትሃዊ አሰራር እንዲሰፍንም አደረገ። እንደ ድሆች እየኖረ ድሆችን ወደ ተሻለ ብልጽግና ለመምራት ጣረ። ለራሱ ጥቅምና ምቾት ሳያስብ ሕዝቦቹን ወደ ተሻለ ሕይወት ለመምራትም ፍዳውን አየ፣ ተሳካለትም። ኸሊፋ ዑመር ቁመናው የተመዘዘ ረጅም፣ ግርማ ሞገስ የረበበበት ነበር ይላሉ። የቁመቱ ርዝመት የተለየ በመሆኑ ከገበያ መካከል ሰው ልቆ የሚታይ ነበር። ራሰ በራ ሆኖ ጺሙን አስረዝሞ ጫፋቸውን ቀይ የሚቀባ፣ ጥርሶቹ እንደ ፀሐይ የሚያበሩ ነጫጮች ነበሩ ይባላል። ሰውነቱ የዳበረ ጥንክር ሰው ነበር። ዑመር በትግል ማንም የሚወዳደረው አይገኝለትም። በየዓመቱ በኡካዝ በሚደረግ የትግል ውድድር የሚካፈልና የሚያሸንፍም እሱ ነበር። ኃይለኛ ፈረስና ግመል ጋላቢ፣ ሰይፍ አስተጣጠቅና አያያዝ የሚያሳምር እንደነበረም ተጽፎለታል። በዚያን ጊዜ በመልኩም በቁመናውም በግርማውም ባስተጣጠቁም አንጡ ድገሙ ቢባል ዑመርን የመሰለ ሰው አልተገኘም። ብርቱ፣ ጤናማ የሆነና በሁለቱም እጆቹ እኩል ለመጠቀም የሚችል ሁለመናው ጥንቅቅ ያለለት ባለ ግርማ ሰው ነበር። ላለባበሱና ለምግቡ የማይጨነቅ፣ የሚያስተዳድረውን ሕዝብ የሚበላውን የሚበላ፣ የሚጠጣውን የሚጠጣ ነበር። በአብዛኛው ምግቡ ዳቦ፣ ቅቤና ውሃ ነበር። በመዲናና በአካባቢዋ ለ9 ዓመታት ተከታትሎ የደረሰው ከፍተኛ ድርቅ ሕዝቡ በረሃብ ተሰቃይቶ በነበረበት ጊዜ ሕዝቤ እየተራበ እኔ የጣፈጠ አልበላም ብሎ ለዓመታት ቅቤ ሳይበላ መቆየቱ ተነግሮለታል። ከሊፋ ዑመር ንግግር አሳማሪ፣ የተደነቀ ተናጋሪ ነበር። እርሱ መናገር ሲጀምር የአድማጩን ቀልብ ለመሰብሰብ የሚችል ልዩ ችሎታ ነበረው። ቁመናውም፣ ድምፁም፣ የአካል እንቅስቃሴውም ዓይንና ጆሮ ልብን ጭምር ለመግዛት የታደለ መሆኑ ተነግሮለታል። አነጋገሩም ምንጊዜም ፊት ለፊት ነበር። የመሰለውን አስተያየቱን በቀጥታ በመናገሩ ይታወቃል። ከነቢዩ መሐመድ ጋር ጭምር የመሰለውን አስተያየት ፊት ለፊት በማቅረብ የታወቀው ዑመር ነበር። ከሊፋ ዑመር የእስልምና እምነት ግዛትና አስተምህሮ እንዲስፋፋ በዘመኑ ብዙ ደክሟል። በጥንቃቄ የጦር አዛዦቹን በመምረጡ ሕዝቡ ሊያምናቸው የሚችል ተግባሮች በመፈጸሙም ተዋጊዎቹ ያለመወላወል ተልኳቸውን የሚፈጽሙ ሆኑለት። ምንጊዜም በሚመራቸው ሕዝቦች የታመነ መሪ ያዘዘው ይፈጸምለታል፣ የተመኘው ይደረግለታል። የሕዝቡን ክንድ አስተባብሮ ግቡን ይመታል። ዑመርም ከሊፋ ከሆነ በኋላ የመዲናው እስላማዊ መንግስት ሶርያንና ግብፅን እስከ ሊቢያ ድረስ፣ የመንና ኢራቅን ኢራንንም ጭምር እስከ ባህሬንና ኦማን ድረስ በበረታ ጦርነት እያሸነፈ ግዛቱን አስፋፍቷል። በጦርነት በያዛቸው ሀገሮችም ላይ ዘመናዊ የአስተዳደር መዋቅር ዘርግቶ መርቷል። ከሊፋ ዑመር ስሙ በዝና ከሚነሳባቸው መልካም ተግባሮቹ አንደኛው በሚያስተዳድራቸው ሀገሮች ላይ በዘረጋው አስተዳደራዊ መዋቅር ነው። ከሊፋ ዑመር ሹሞቹ በህዝቦች ላይ በደል እንዳይፈጽሙ፣ ለተንቀባረረ ኑሮ ሲሉ የህዝብን ገንዘብ እንዳይፈልጉ፣ ቀላል ኑሮ እንዲኖሩ ይፈልጋል። ይህንንም ፍላጎቱን ራሱ ባራያነት እየኖረ ያሳያቸዋል። ብዙ ጊዜ የሚኖረው እቤተ መንግስት ሳይሆን ለጥላ ከላይ በተወጠረ መከለያ ስር ነው። መጠለያው ግድግዳ ወይም በጎኑ በኩል ሽፋን የለውም። በዚያች መከለያ ሰው እያየው ሊተኛ ይችላል። በመስጊድ ደጃፍም ላይ ተቀምጦ ወይም ተኝቶ ሊታይ ይችላል። በከተማው እንዳንድ ነዋሪ ብቻውን ሲንቀሳቀስ ይታያል። ሁልጊዜም በሕዝቡ ዘንድ የታመነና የተወደደ፣ ፍትህ የማያጓድል፣ ለድሃ የሚያስብ መሆኑ ታውቆለታልና ጉዳት ይደርስብኛል፣ ስጋት ይመጣብኛል የሚል ሐሳብ የለውም። አጃቢ ክበበኝ፣ አጋፋሪ ያስገልልልኝ አይልም። አንድ ጊዜ የፋርስ ንጉሥ ስሙ ገናና የሆነውን ዑመርን ለማግኘት ወደ መዲና ይመጣል። እንግዳው ንጉሥ ገና ወደ ከተማዋ ከመግባቱ አንድ ሰው መንገድ ላይ ተኝቶ አየና ገረመው። ታላቁ ኸሊፋ ዑመር ጎዳና ዳር የሚተኙ ዜጎቹን መጠለያ እንኳን ሊያገኝላቸው ያልቻለ ሆኖ እንዴት ገናና ሊባል ይችላል ብሎ በልቡ ነቀፈው። ወደ ከተማው ዘለቀና የዑመርን መገኛ እንዲነግረው አንዱን የከተማ ነዋሪ ጠየቀው። ነዋሪውም በቀላሉ አሁን እኮ እዚህ ግድም ነበር፣ እስቲ እዚሁ አካባቢ ፈልገው አለው። እንግዳው ንጉሥ በዚህም ተገረመ። ሰውየውን የጠየቀው የዑመርን ቤተ መንግስት እንዲያሳየው እንጂ ልክ እንደ ጓደኛው እዚህ አካባቢ ነበር ይለኛል ብሎ አላሰበም። ዑመርም እዚያ አካባቢ ይገኛል ብሎ አልገመተም። ዑመርን የመሰለ አገር የሚገዛ ንጉሥ ጎዳና ላይ ከደሃ ነዋሪዎች ጋር ተቀላቅሎ መገኘቱ ብቻ ሳይሆን ሕዝቦቹም እንደ ማንኛውም ነዋሪ እንጂ እንደ መሪ እንደማያዩት ሲረዳ ባጀብና ባጋፋሪ የሚሄደው ንጉሥ ደነቀው።
ለማንኛውም የት ነው ሲባል አልፏት ወደ መጣት መጠለያ እንደሚገኝ ተጠቆመና ወደዚያው ተመለሰ። ለካ ጎዳናው ዳር የፀሐይ መከለያ ጥላ አድርጎ የተኛው ራሱ ንጉሱ ዑመር ኖሯል። ዑመር ጋደም ብሎ እረፍት ሲያደርግ አየውና እንግዳው ንጉስ መደነቅ በዛበት። እንዲህም ሲል አድናቆቱን ነገረው። ምን ታደርግ፣ ሕዝብህ እንዲያምንህ እንዲወድህ አድርገኸዋል። ስለዚህ ያለ ስጋት እፈለግክበት ትተኛለህ። ኸሊፋ ዑመር አኗኗሩ እጅግ በጣም ቀላል፣ ከተራው ዜጋ የማይለይ አይነት ነው። እንዲያውም አንዳንድ ጊዜ ከአብዛኛው ሕዝብ አኗኗር በታች የሚሆንበት ጊዜ አለ። ንጉሥ ሆኖ ከግብጽ እስከ ኢራን፣ ከሶሪያ እስከ የመን እየገዛ ያሸበረቀ ምንጣፍ፣ የተዋበ ቤተ መንግስት የለውም። አማርጦ የሚጭነው ግመልም ሆነ ፈረስ ቀልቡልኝ አይልም። እንኳን እንዲህ ያለ የቅምጥል አኗኗር የረባ ልብስ አይለብስም። ንጉሥ ሆኖ ይህን ሁሉ ሰፊ ግዛት እየገዛ የረባ ልብስ እንኳ የለውም ሲባል በተለይ ከእርሱ ወዲህ ያሉ መሪዎችን ታሪክ ለምናውቅና የአሁኖቹንም መሪዎች ለምናይ ሰዎች የማይመስል ተራ ወሬ ይሆንብናል። ነገር ግን የተለያዩ ሰነዶችና በተለያዩ ተመራማሪዎች የተረጋገጠ ነው። ኸሊፋ ዑመር የሚያሞቅና የሚያደምቅ ልብስ አይለብስም። የተጣፈ ልብስ ጭምር ይለብሳል። አንድ የታሪክ ጸሐፊ እንደሚለው 12 ቦታ የተቀደደ ልብስ ለብሶ ታይቷል። አንድ ጊዜ ኸሊፋ ዑመር የጁምዓ ጸሎቱን የሚመራ እንደመሆኑ ህዝቡ ተሰብስቦ እየጠበቀው ሰዓት አሳልፎ ዘገየ። የጸሎት ጊዜውን በመተላለፉ ደንብ እንደጣሰ ተቆጥሮ ተከታዮቹ ገሰጹት። እርሱ ግን ያልገመቱትን ምክንያት ነገራቸው። እስከ ሶላት ጊዜ ድረስ ይደርቃል ብዬ ያለችኝን ይችኑ ልብሴን አጥቤ አሰጣሁ፣ ግን ሳይደርቅልኝ ቀረና ዘገየሁ አላቸው። በግምጃ ቤት የሚያዝበት ወርቅና ዕንቁ ሊያገኝ የሚችለው መሪያቸው የዚያችኑ መሰል የተጣፈጭ መለወጫ ልብስ እንኳን የሌለው መሆኑን ሲረዱ ልባቸው በፍቅር ሐዘን ተመታ። ዑመር ማለት እንዲህ ያለ ሰው ነበር። ኸሊፋ ዑመር በስልጣን ዘመኑ ከፈጸማቸው ተግባሮች የሚታወቅበት አንደኛው ፍትህ በግዛቱ ውስጥ እንዲሰፍን ማድረግ ነው። ፍትህ ታላቅ ታናሽ፣ ንጉሥ ተራ ዜጋ ሳይባል እኩል እንዲዳረስ ለማድረግ ተግቶ በመስራቱ ይመሰገንበታል። የፍትህ አሰራሮቹን የሚከናወንበትን መዋቅር ዘርግቶ ከቁርአን የሚመነጭ ሕግ እንዲወጣ አደረገ። በፍትህ ስራውም ላይ የሰው ፊትና ንብረት አይተው የማያዳሉ፣ ገንዘብ የማይደልላቸው፣ ስልጣን የማያታልላቸው የታመኑ ሰዎችን መርጦ መደበ። ኸሊፋ ዑመር ሕግ አስደንግጎ ራሱ ባወጣው ሕግ ለመገዛት ቅር የሚለው አልነበረም። ከሕግ በላይ ነን ብለው እንደሚያምኑትና ሕግ ሊጠይቃቸው ሲል ሕጉን እንደሚቀያይሩት ነገስታትና ፕሬዝዳንቶችም አይነት አይደለም። ሕጉን ከተላለፈ እርሱም ቢሆን ከፍርድ አደባባይ መቆም አይቀርለትም። አንድ ጊዜ ዑመር ወደ አንድ አዛውንት ቤት ሲገባ ቤቱ አጋድሎ ኖሮ ታዛው ራሱን ይመታዋል። ወዲያው የጎበጠውን አቅንቶ አስተካክሎ ይሄዳል። የቤቱ ባለቤት ግን በድርጊቱ አዝኖበት ኖሮ በጠቅላይ ዳኛው ላይ ከሰሰው። በፍርድ ነገር ወለም ዘለም አያውቅም የሚባለው ጠቅላይ ዳኛው አሊ አብጧሊብ ኸሊፋውን ተከሳሃልና ቅረብ አለው። ዑመር ችሎት ቀርቦ ክሱ ተነገረው። እኔ ባለቤቱ ሳላውቅና ሳልፈቅድ ከዝናብ የምጠለልበትን ከፀሐይ የምከለልበትን ቤት አናግተህብኛል ብሎ ከሶሃል ተባለ። ዑመር ደንግጦ ያደረገው ያዘመመውን ማቃናት እንደሆነ እንዲህም ማድረጉ ለማስተካከል እንጂ ለመጉዳት አለመሆኑን ተናገረ። ግን ከሳሹ ጠነከረ። ምንም ይሁን ምን እኔ ሳልፈቅድ ወይም ሳልለምንህ ምን አግብቶ ቤቴን ትነቀንቃለህ? ስለዚህም ትቀጣልኛለህ ሲል ሞገተው። ዑመር የሕግ ሥርዓቱ ነፃ ሊያደርገው ስላልቻለ ተቀጣ። የቅጣቱን አይነት ግን ተጽፎ አላገኘሁትምና እንዲህ ነው ብዬ ልነግራችሁ አልቻልሁም። ግን ዑመር ከሊፋ ነኝ ሳይል ጥቃቅን በሚመስሉ ክሶች ላይ ሁሉ ተፋራጅ ሆኖ እንደሚቀርብ ያሳያችኋል። ሌላ ጊዜ በጀማዓ ትምህርቱ ላይ ኸሊፋ በፊት ከሚለብሰው የተለየ ልብስ ለብሶ ታየ። ዑመር ሁልጊዜም የተጣጣፈ አሮጌ ልብስ የሚለብስ ስለነበረ ከህዝቡ የተለየ ልብስ ለብሶ መገኘቱ አንደኛውን ተከታዩን ቅር አሰኝቶት ኖሯል። ከዛ በፊት የራሳቸውን ያልሆነ እንዳይጠቀሙ ስልጣን ለራስ ምቾት ተብሎ የሚጠቀሙበት አይደለም እያለ ያስተምር ነበርና የእምነት ተከታዩ ቅሬታ ጫረበት። ዑመር አላህን ታዘዙ፣ ነቢያችሁን ታዘዙ፣ መሪያችሁን ታዘዙ እያለ ሲሰብክ መሪያችሁን ታዘዙ በሚለው ላይ አልተስማማም። ድንገት አፈፍ ብሎ አልታዘዝም አለ። ስለምን አትታዘዝም አለው ዑመር ምክንያቱን ለማወቅ። የለበሰውን ልብስ ከየት አመጣኸው ሲል ጠየቀው። ከሊፋ ዑመር አጠገቡ ያለውን ልጁን ስለ ልብሱ አመጣጥ እንዲያስረዳ አዘዘው። ያንን ልብስ ልጁ ከምርኮ ያገኘው መሆኑን፣ ነገር ግን ትልቅ ስለነበረ ለኸሊፋ ዑመር ቁመና እንጂ ለእርሱ የሚበዛበት በመሆኑ ለአባቱ እንደሰጠው ተናገረ። ጠያቂው አመነና ተቀበለ። ዑመር ግን ለመሆኑ የጠየከኝን አልመልስም ብል ምን ታደርገኛለህ ሲል ጠየቀው። ጠያቂው ያለምንም ስጋት ሰይፉን ጨበጠና በዚህ አስተካክልሃለሁ አለው። ሰውየው ዑመር ባይሆን ያ ደፋር ሊከተለው የሚችለውን መገመት ቀላል ነው። መሰየፍ ቢቀርለት መገረፍ፣ መገረፍ ቢቀርለት መታሰር እንደማይቀርለት እንገምታለን። የዑመር መልስ ግን ከዚህ ግምት በሩቅ ርቀት የተለየ ነበር። ይህን ሲሰማ ከሊፋ ዑመር ወደ ሰማይ አንጋጦ እንዲህ ያሉ ጠንካራ ሰዎች የሰጠኸኝ አምላክ ተመስገን ብሎ ፈጣሪውን አመሰገነ። ዑመር በልጁ ላይ ጭምር ፍርድ ሳያዛባ ቤተሰቦቼ፣ ወገኖቼ ሳይል ይቀጣቸው እንደነበረ፣ ጦር አዛዦቹንም ለክፉ ቀን ይሆኑኛል፣ ያሳምጹብኛል ብሎ ሳይፈራ ቅጣት ይጥልባቸው እንደነበረ ተመዝግቧል። ግብፅን በወረራ ከያዘ በኋላ አምር አልአስ የሚባለውን የጦር አዛዡን ሾሞት ነበር። የአምር ልጅ አንድ ቀን ከግብፃዊው ጋር እሽቅድምድም እንጫወት ይሉና ይፎካከራሉ። ግብፃዊው አሸነፈው። ያን ጊዜ ጊዜ የሰጠው ቅል ድንጋይ ይሰብራል ነውና የገዢው ልጅ ለምን በጨዋታ አሸነፈኝ ብሎ እኛ እኮ የተከበርን ዘር ነን እያለ ገረፈው። አፍሪካዊው ግብፃዊ ስለ ድርጊቱ እጅግ ስለተሰማው ኸሊፋ ዑመር ሰምተው ይፍረዱ ብሎ ወደ መዲና ሄደ። ጉዳዩን እንዳመለከተ ወዲያው የግብፁ ሹም ልጁን ይዞ እንዲመጣ ጥብቅ ትዕዛዝ ተላከበት። የአንድ ተራ ዜጋ በደል ሰምቶ ጦር አዛዡን ብዙ ኪሎ ሜትሮች አቆራርጦ እንዲመጣ ለማዘዝ የዑመር አይነት ልቦና ያስፈልጋል። ራሱ ዑመር በችሎት ተሰይሞ ክሱን አየ። ያ የሹም ልጅ ጥፋተኛ መሆኑን ፈረደ። ተበዳዩም እስኪበቃው ድረስ እንዲገርፈው በየነለት። ተበዳዩ እስኪበቃው የሹሙን ልጅ ጠበጠበው። ዑመር የልጁ ብቻ አይበቃኝም፣ አባቱም ፍርድ አላየልኝም ካልክ ግረፈው አለው። ተበዳዩ ግን የልጁ ይበቃኛል ስላለ በዚያው ታለፈ። አማር ከሹመቱ መሻር የቀረለትና በተግሳጽ የታለፈው ልጁ ድርጊቱን ስለመፈጸሙ እንዳላወቀ ተበዳዩም እንዳልነገረው ስላስመሰከረ ብቻ ነበር። ሕግ ለዑመር በማንም ላይ የሚፈጸም እንጂ ጊዜ ሰጥቶኛል የመሪ ልጅ ነኝ ብሎ የሚዘለሉበት አልነበረም። በአሁኗ ባህሬን ገዢና ከፍተኛ የጦር አዛዡ የነበረውን ቁድማህ ኢብን ማዕዙንን መጠጥ ጠጥቷል ተብሎ በቀረበበት ክስ በመረታቱ ከፍ ካለው ስልጣኑ አንስቶታል። ኸሊፋ ዑመር ለሚያወጣቸው ሕጎች ራሱም ተገዥ ነበር። ከሕግ ተላልፎ ከተገኘ ማንኛውም ሰው ያለምንም ፍርሃት ሊቃወመው ወይም ሊተቸው ወይም ሊከራከረው ይችላል። ንጉሥ ሆኜ የቁርአን ዕውቀት ኖሮኝ ሀገርን ከናየሩና ከነህዝቡ የምገዛ ሆኜ እንዴት የምመራው ዜጋ ይተቸኛል፣ እንዴትስ ያርመኛል ብሎ አይቆጣም። በዘመናችን ያሉ እንኳንስ መሪና ሹማምንት የየድርጅት ሥራ አስኪያጆችና የቡድን መሪዎች ታረሙ ሲባሉ ደማቸው ይፈላል። መሳሳታቸውን እንኳ ቢረዱት በበታቾቻቸው ዕውቀታቸው ሲፈተን ይገነፍላሉ። እንደ ተናቁ ቆጥረውም ያን ሰው ለመንቀል ይፈልጋሉ። ከሊፋ ዑመር ግን እንደዚህ አይደለም። መጀመሪያ ነገር ማንም ተከታዩ ሊጠይቀው ወይም ሊሞግተው የሚችልበትን መንገድ ያመቻቻል። በነጻ ለመናገር እድል ይሰጠዋል። ከህዝቡ ጋር በማንኛውም ጊዜ ተቀራርቦ ይነጋገራል። እንዲናገሩት እንጂ እንዲፈሩት አይፈልግም። ተቃውሞውን ወይም ወቀሳውን በጸጥታ ያዳምጣል። መሳሳቱንም ካመነ እርማቱን ተቀብሎ ያስተካክላል። አንድ ጊዜ ስብከት በሚያስተምርበት ወቅት ስለ ጥሎሽ ነገር ጠቀሰ። ለጋብቻ ማሰሪያ ወንድ ለሴቷ የሚጥለው ጥሎሽ ከአቅም በላይ ሆኖ ጎጂ ሆኗልና ይቀነስ እያለ ያስተምራል። ያን ጊዜ አንዷ ሴት ተነሳችና አንተ ማን ሆንክና ነው ነብዩ የፈቀዱልን በቁርአን የታዘዘውን ጥሎሽ ይቅር የምትለው ብላ ፊት ለፊት ተቃወመችው፣ በግልጽና በአደባባይ። ሴትየዋ የዋዛ አይደለችምና ቁርአን ስለ ጥሎሽ የሚፈቅደውን አንቀጽ ጠቀሰችለት። ዑመር እውነትም ተሳስቶ ኖሯል።
እዚያው ከሕዝቡ ፊት መሳሳቱን አምኖ ይቅርታ ጠይቆ ጥሎሽ እንደ ቀድሞው እንዲቀጥል ፈቀደ። ኸሊፋ ዑመር የመንግስት ኃላፊነት ማለት ሕዝብን ማገልገል ብቻ መሆኑን በጥብቅ ያምናል። ስልጣን ከሚመራው ሕዝብ ተለይቶ የምቾት ኑሮ ለመኖር እንዲያገለግል መሆን የለበትም ብሎ ያምናል። ስልጣን የተሰጣቸው ሹማምንትም ረሃብ የሚጠብሰው ሕዝባቸው መካከል የላመ የጣመ እንዲበሉ፣ በታረዘው ሕዝባቸው ፊት የሞቀ የደመቀ ልብስ እንዲለብሱ አይደለም ብሎ በጽኑ ያምናል። የሚሾማቸው